የምትተክል አገር የሚያጸና ትውልድ በሚል መሪ ቃል በሀገራችን ለስድስተኛ ጊዜ የሚካሄደውን የአረንጓዴ አሻራ መርሃ ግብር አስመልክቶ በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ በመገኘት ከጽህፈት ቤታችን አመራሮችና ሰራተኞች ጋር አሻራዬን ለማኖር እድሉን በማግኘቴ የተሰማኝን ደስታ እየገለጽኩ፣ እናንተም በዚህ ታሪካዊ ሁነት ላይ ለመሳተፍና አሻራችሁን ለማኖር እድሉ ስለተመቻቸ እንኳን ደስ አላችሁ ማለት እፈልጋለሁ። የአረንጓዴ አሻራ መርሃ ግብር የትናንት፣ የዛሬና የነገን ትውልድ የሚያስተሳስርና እኛ ኢትዮጵያውያን የዓለም አቀፍ ዜግነት ግዴታችንን እንድንወጣ የሚያስችለን ወሳኝ መርሃ ግብር ነው። የአረንጓዴ አሻራ መርሃ ግብር ትናንት እናት፣ አባት፣ አያቶቻችን የሰሩትን መልካም ስራ ከአየር ንብረት ለውጥ አደጋ ለመከላከልና ጠብቆ ለማቆየት፣ እንደዚሁም ትላንት የተፈጠሩ ስህተቶችን፣ የነበሩ ክፍተቶችን ለማረም የሚያስችል ዘርፈ ብዙ ፋይዳ ያለው መርሃ ግብር ነው። በዚህም የአረንጓዴ አሻራ መርሃ ግብር የደን ሽፋንን ለማሳደግ፣ የአፈር ጥበቃን ለማጠናከር፣ የውሃ ጥበቃን ለማጠናከር፣ መልክዓ ምድራችንን ከአየር ንብረት ለውጥ አደጋ ለመከላከል እና ብዝሃ ሕይወትን ለማበልጸግ ከፍተኛ ፋይዳ ያለው መርሃ ግብር ነው። ከዚህ በተጨማሪም የአረንጓዴ አሻራ መርሃ ግብር ለዛሬ ትውልድ ዘርፈ ብዙ ጠቀሜታዎችን እያስገኘ ያለ መርሃ ግብር ነው። ምክንያቱም የአረንጓዴ አሻራ መርሃ ግብር የስራ ዕድል ከመፍጠር አኳያ ትልቅ አስተዋጽኦ እያበረከተ ነው። ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦ እያበረከተ ነው። በአጠቃላይ የአረንጓዴ ኢኮኖሚ ግንባታችንን በማጠናከር ረገድ ሰፊ አስተዋጽኦ እያበረከተ ያለ፣ ለዛሬ ትውልድ ከፍተኛ ጠቀሜታ እያስገኘ ያለ መርሃ ግብር ነው። ከዚህ በተጨማሪም የአረንጓዴ አሻራ መርሃ ግብር ነገን ታሳቢ ያደረገ፣ እኛ ኢትዮጵያውያን ለነገ ትውልድ፣ ለመጪው ትውልድ የተሻለች ሀገርን ለማስረከብ ያለንን ቁርጠኝነት፣ እኛ ኢትዮጵያውያን ለዓለም ማህበረሰብ የሚመች ፕላኔት ለመፍጠር ያለንን ቁርጠኝነት እያሳየንበት ያለ መርሃ ግብር ነው። እንደሚታወቀው በአሁኑ ወቅት ዓለም በአየር ንብረት ለውጥ በከፍተኛ ደረጃ እየተፈተነች ትገኛለች። ከአየር ንብረት ለውጥ ጋር ተያይዞ የሚመጡትን አደጋዎች ለመከላከልም በቂ ስራ ለመስራት የሚያስችል አቅም ስለመኖሩ፣ በአሁኑ ወቅት ያንን ማድረግ ስለመቻሉ ብዙዎች ይጠራጠራሉ። ነገር ግን እኛ ኢትዮጵያውያን በአብሮነት በጋራ የአየር ንብረት ለውጥን ለመከላከል፣ ነገ ለልጆቻችን የተሻለች ሀገር ለማስረከብ፣ ለማውረስ፣ ለዓለም ማህበረሰብ የተሻለ ፕላኔት ለመፍጠር እንደሚቻል እያሳየንበት ያለ መርሃ ግብር ነው የአረንጓዴ አሻራ መርሃ ግብር። ስለሆነም በዚህ ሂደት ለመጪው የኢትዮጵያ ትውልድ ብቻ ሳይሆን ለዓለም ማህበረሰብም ትልቅ አስተዋጽኦ እያበረከትንለት ያለ መርሃ ግብር ነው የአረንጓዴ አሻራ መርሃ ግብር። ስለሆነም ይህ መርሃ ግብር በቀጣይም በገጠርም ሆነ በከተማ ተጠናክሮ ሊቀጥል ይገባል። በተለይም በከተሞች በየከተማው ፕላን መሰረት ለአረንጓዴ ቦታ የተያዙ አካባቢዎችን አረንጓዴ በማድረግ፣ በአግባቡ በመትከልና አረንጓዴነታቸውን በማረጋገጥ የከተማ ሳምባዎችን የማስፋፋት ስራ ልንሰራ ይገባል። ከዚህ በተጨማሪም የከተማ ነዋሪዎች በየቤታችን በጓሯችን የተለያዩ ኢኮኖሚያዊ ፋይዳዎች ያላቸው ችግኞችን በመትከል የቤተሰብ ብልጽግናን ለማረጋገጥ በሚደረገው ጥረት የድርሻችንን ማበርከት ይኖርብናል። ተጠቃሚ መሆን ይኖርብናል። በየቤታችን በየአካባቢያችን የምንተክላቸው ተክሎች የኢኮኖሚ ፋይዳ ያላቸው ከሆኑ የቤተሰብ ብልጽግናን ለማረጋገጥ ከፍተኛ አስተዋጽኦ ያበረክታሉ። ስለዚህ ጥቅሙ ለራስ፣ ጥቅሙ ለማህበረሰብ፣ ለሀገር ብሎም ለዓለም ስለሆነ በጀመርነው አግባብ አጠናክረን ልንቀጥል ይገባል። የብልጽግና ፓርቲም የአረንጓዴ አሻራ መርሃ ግብር በሁሉም ኢትዮጵያውያን ተሳትፎ በየአካባቢው በውጤታማነት እንዲፈጸም የመሪነት ሚናውን በብቃት እየተወጣ እንደሚቀጥል በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። እጅግ በጣም አመሰግናለሁ።